ጠጋኙ ማስታወሻ ተጻፈ በዶክተር ፈቀደ አግዋር። መልካም ጊዜ ከእናብብ ቲዩብ። መግቢያ። መገናኛ አካባቢ ከሚገኘው ፓኖራማ ሆቴል ውስጥ አራተኛው ሀገር አቀፍ የጡት ካንሰር ዓመታዊ ጉባኤ ላይ በወቅቱ አጠቃላይ የቀዶ ጠጋኝ ሆኜ ከምሰራበት ሐዋሳ ዩኒቨርሲቲ የሐዋሳን ዩኒቨርሲቲ አሰራር በተመለከተ አቀረብኩኝ። በስብሰባው ላይ የየክልሉ የጤና ቢሮ ኃላፊዎችና የዩኒቨርሲቲ ኃላፊዎች ተገኝተዋል። በምሳው የእረፍት ጊዜ የደቡብ ክልል ጤና ቢሮ ኃላፊ የነበሩትን በስብሰባው ላይ የነበሩና አንድ ላይ ከታደምንበት የምሳ ጠረጴዛ ላይ አብረን ተሰየምን። በመቀጠል እንዲህ አሉኝ። ወደ እኔ ቢሮ የመጣ አንድ ደብዳቤ አለ። እንዳንተ አይነት አቅም ያለውና ወጣት ሰው ቢያገኘው ደስ ይለኛል አሉ። ሲያብራሩልኝ ደብዳቤው በጤና ጥበቃ በኩል ሆኖ ከልብ ማዕከል ነው የመጣው። ለመሆኑ የልብ ቀዶ ጥገና መማር ትፈልጋለህ? ብለው ያልጠበቅኩትን ጥያቄ ጠየቁኝ። ለምን ይዋሻል? የልብ ቀዶ ጥገና ህይወቴ የጀመረ በዚህች ቀን ነበር ብል ማጋነን አይሆንብኝም። በሀገሬ ውስጥ የሌለና በትምህርት ቤትም ሆኜ ሲከወነው ያላየሁትን ነገር እንዴት ልመኝ እችላለሁ? ያላየሁትን ሀገር አይናፍቅም ይባል አይደል? ወደ ህንድ ሀገር ሄደን ለ3 ዓመት የሚቆይ የልብ ቀዶ ጥገና ትምህርት እንደምንከታተል ታቅዶ የሰነዶች መረጃ ልውውጥ ከህንድ ሀገር እየተካሄደ ሳለ እኛ ደግሞ በልብ ማዕከሉ ከተቀጠርንበት ጊዜ አንስቶ ከውጭ ከሚመጡ የበጎ አድራጊ የልብ ቀዶ ጥገና ቡድን ጋር እየተማርን እንሰራለን። መቼም እንደምንሄድ የአካሄዳችን ሁኔታ ሳናውቅ በተስፋ እንጠባበቃለን። በአመቱ አጋማሽ አካባቢ ከአሜሪካ ሚኒያፖሊስ ሚኒሶታ የመጣ አንድ ቡድን ጋር ለ10 ቀን የሚቆይ ስራ ተጀመረ። ሁሌም እንደምናደርገው እንግዶቹን ለማስደሰት በትትርና የ10 ቀኑን ቀዶ ጥገና ስራ በአብዛኛው በማየት አልፎ አልፎ እድሉ ሲሰጥ አጋዥ በመሆን ተሳተፍን። የበጎ አድራጊ ቡድን ወደ አሜሪካ ሲመለስ ቀዶ ጥገና የተሰሩትን ታካሚዎችን መከታተል ቀጣዩ ስራችን ይሆናል። በእንዲህ ሁኔታ ነው ኑሮ እየቀጠለ ሳለ አንድ ቀን በልብ ማዕከል ስብሰባ ተጠራን። የተጠራንበትም ምክንያት ከአሜሪካ መጥቶ የነበረው ቡድን ከመካከላችን ሁለት ሰዎችን ሙሉ የህንድ ሀገር ወጪ ችለው ለማስተማር እንደወሰኑ ተነገረ። እኔም አንዱ የነርሱ ምርጫ እንደነበርኩ ተነገረኝ። እነሆ ወደ ልብ ቀዶ ጥገና ጉዞ አንድ እርምጃ ፈቀቅ አልኩኝ። የተስፋ ጉዞ ተጀመረ። ለአንድ ዓመት በልብ ማዕከል እየተማርንና እየሰራን ከህንድ ሀገር ዶክመንታችን አልቆ እስኪመጣ ቆየን። በወርሃ ነሐሴ ሁሉም አልቆ በስድስት ሰው የተዋቀረው ቡድን የህንድ ግዛት ወደ ሆነችው ባንግሎር ጉዞ ሆነ። ከረጅም አድካሚ የቅብብሎሽ ጉዞ በኋላ በሚቀጥለው ቀን እኩለ ቀን ላይ ሶስተኛው የህንድ ትልቁ ከተማ ባንግሎር ገባን። የምንማርበት ናራያን Institute of Cardiac Science ከከተማው መውጫ ላይ የሚገኝ ነገር ግን በህዝብ የተጨናነቀ የመኖሪያ አካባቢ ነው። በሰላም መግባቴን ለባለቤቴ ለማሳወቅ ስልክ መደወል ነበረብኝና ከሆስፒታሉ ጀርባ ከሚገኘው መኖሪያችን ወጥቼ ሄድኩ። በሰላም መግባቴን ከነገርኳት በኋላ ማወቅ ያቃተኝ ከባድ ሲቃ ደርሶኝ ተናነቀኝ። ርቆ መሄድ የሆነ ያልጠበቅኩት አይነት ከፍተኛ ግርግር ረብሾኝ ተንሰቅስቄ አለቀስኩኝ። ባለቤቴ በወቅቱ ብታጽናናኝም ትቶኝ ይመጣል የሚል ስሜት በእኔም በእሷም ዘንድ ተሰምቶን ነበር። እነሆ ያ ሁሉ ታልፎ የተፈራ ሳይሆን ለዚህ በቃን። እግዚአብሔር ይመስገን። ከዚህ በመቀጠል የምታነቡት ጽሑፍ በሀገራችን መሬትና በሀገራችን እውቀት የልብ ቀዶ ጥገና ሲጀመር እና ሲጎረምስ ያጋጠሙትን ተግዳሮቶች ከራሱ ቀዶ ጠጋኙ የተበረከተላችሁ ነው። መልካም ንባብ። ከሁሉ አስቀድሜ ዛሬ በምክንያት ጠብቆ ላቆየኝና ከገጠሙኝ ክፉም ሆነ አስቸጋሪ ጊዜያት አሳልፎ ለዚህ ቀን ላበቃኝ አምላክ ምስጋና ይግባው። በጥረቴ ሁሉ የፈጣሪ በረከት ባይኖር ለዛሬው በረከትም ባልበቃውና የገጠሙኝን ፈተናዎች ባላለፍኩኝ ነበር። በአስቸጋሪ የኑሮ ሁኔታና ደረጃ ውስጥ መሆናችሁ ለረጅም የኑሮ የመስመሬ ከጎኔ የቆማችሁትን ቤተሰቦቼን አቅማችሁ በፈቀደ አሳድጋችሁ ለዚህ አብቅታችሁኛልና ከፍ ያለ ምስጋና ይድረሳችሁ። ለትምህርቴና ለስራዬ ስኬት ስትሉ የእናንተ ምቾት ሰውታችሁ መንገዴ እንዳይሰናከል ሲቀጥልም ሲደክመኝ እያበረታችሁ አቅም ሳጣ አቅም የሆናችሁኝ ባለቤቴና ልጆቼ በጣም እንደምወዳችሁ እወቁልኝ። በተለይ ባለቤቴ መልዬ መስፍን ቅዳሜ የለ እሁድ፣ ምሽት የለ ቀን፣ የአዘቦት የለ የበዓል ቀን ሳልለይ ከቤት በምርቅበት የዘወትር ሕይወቴ እንደ እናትም እንደ አባትም ሆነሽ ቤቴ መርተሻል።
እየመራሽም ነው። እንዳንቺ አይነት የሚረዳኝ ባለቤት በማግኘቴ የሚሰማኝ ደስታ ወደር የለውም። አንድ ልባችሁን አምናችሁ የሰጣችሁኝ ታካሚዎች ለእናንተ ያለኝ ቦታ ልዩ መሆኑን እንድታውቁልኝ እፈልጋለሁ። ካለንበት የሕክምና ደረጃ አንጻር የልብ ቀዶ ጥገና ውስብስብነት እና ሕክምናው የሚሰጠው ከውጭ በሚመጡ በጎ አድራጊዎች ለረጅም ዘመን ከመቆየቱም አንጻር የእናንተን እምነት ማግኘት ከባድ ፈተና ነበር። በሀገራችን የመጀመሪያውም ሆነ የትልልቅ የልብ ቀዶ ጥገናዎች በሀገራችሁ ምድር እና በሀገር ቤት ሙሉ እውቅና እንዲሰራ የፈቀዳችሁ ጀግኖቻችን ናችሁ። በተገኘው አመርቂ ውጤት እንኳን ደስ አላችሁ። ፈጣሪ ቀሪ ዘመናችሁን ይባርክ ዘንድ እመኛለሁ። በእናንተ ምክንያት በተለኮሰው ሻማ ዛሬ ብዙዎች ሕይወት መለወጥ የዕለት ተዕለት ክስተት ለመሆን ችሏል። ዛሬ እንደ ሁሌው ከኔ ጎን ቆማችሁ የዚህ መጽሐፍ የየራሳችሁ ታሪክ ለማንበብ ወይም ለመስማት ፈቃደኛ በመሆናችሁ ደስ ብሎኛል። ከዚያም ባሻገር ገንቢ ሀሳብ ሰጥታችሁ ታሪካችሁን ስላዳበራችሁት አመሰግናለሁ። ሲቀጥልም ስሜታችሁ በገዛ ፈቃዳችሁ ከታሪኩ መጨረሻ ላይ ስላሰፈራችሁ ምስጋና ከፍ ያለ ነው። የልብ ማዕከል በኢትዮጵያ በተለይ መስራች የሆኑት ዶክተር በላይ አበጋዝ ዘላቂ መፍትሄ የሆነውን የሀገር ልጆችን እውቀት በልብ ቀዶ ጥገና ዙሪያ ለማብቃት የዘመናት ትግል አድርገው በመጨረሻም ፍሬ አፍርቷል። እኔም አንዱ የዚህ ትግል ፍሬ በመሆን ሙሉ በሙሉ የውጭ ዜጋ ድንበር የነበረውን የልብ ቀዶ ጥገና ሰብረን ገብተናል። ያለ ልብ ማዕከል እና ያለ ዶክተር በላይ አበጋዝ ህልም ራሴን እዚህ ቦታ ላይ ማሰብ ይከብደኛል። ልብ ማዕከልም ካለበት ችግር ወጥቶ አብቦ እና ተስፋፍቶ ትልቅ የአፍሪካ የልብ ሕክምና ማዕከል እንዲሆን ምኞቴ ነው። ለዶክተር በላይ አበጋዝ ረጅም እድሜና ጤና እመኛለሁ። ይህችን አጭር ማስታወሻዬን ለመጻፍ እንድነሳሳ የመጀመሪያውን ትልቁን ጉልበት የሆንከኝና ብርታት ሰጥተኝ ወደዚህ ሀሳብ ያስገባኝ እንደ ታላቅ ወንድሜ የማየህ ዶክተር ስንታየው ጸጋዬ ይኸውልህ ምስጋናዬም ስጦታዬም ተቀበል። እንዲሁ ስል ነበር ያነሳሳኝ። የምርምር ጽሁፎችን እንደምትጽፍ አውቃለሁ። ነገር ግን ይህንን አዲስ ድንበር ከጀመርክ ጀምሮ ብዙ ትልልቅ ስራዎች እንደሰራ እናውቃለን። ታዲያ ለምን እነዚህን ስራዎች ሰውኛና ተነባቢ በሆነ መልኩ ጽፈህ ለታሪክ የማታስቀምጠው ብሎ ነበር ውስጤ የነበረውን ስሜት እንዲለኮስ ያደረገው። በመቀጠል የስራ ባልደረባና ጓደኛ የሆንከው አቶ ኃይለ ሚካኤል ይስሐቅ ኃይልሻ በየጊዜው ሞራሌ ዝቅ ሲል ከፍ እያደረግህ አበርትተኸኛል። ከቆምኩበት እንድራመድ ገፍትኸኛል። አመሰግናለሁ። እወድሃለሁ። የተዝረከረከውን የወረቀት ጽሁፌን አክብረሽ ተቀብለሽኝ በተጣበበ ስራ ጊዜና ጫና ውስጥ ሆነሽ ጽሁፌን በኮምፒውተር የከተብሽልኝ ማህደር ፈቀደ ማሂ ከልብ የመነጨና ወደር የሌለው ምስጋናዬን ተቀበይኝ። እጅግ ብዙ ሩጫ በበዛበት በዚህ ዓለም ኑሮ የእኔ ኑሮ ራስ ምታት ለማረም እና ለመምከር ጊዜያችሁን የሰዋችሁልኝ ውድ የሀገራችን ግምቱ ጸሐፊያን ከልብ የመነጨ ምስጋናዬን ተቀበሉኝ። በዚህ አጋጣሚ ለረጅም ጊዜ ሳከብርና ሳደንቅ የቆየሁት ዶክተር በድሉ ዋቅጅራ ጽሁፌን ስለገመገምክልኝና እንድተዋወቅ ስለፈቀድክልኝ ምስጋናዬ ከፍ ያለ ነው። የዚህ መጽሐፍ ሽፋን ዲዛይን ለተጠበብክበት ወንድሜና ጓደኛዬ ሳህሊም ሳሙኤል ኃይሌ ሳሚ አከብርሃለሁ፣ እወድሃለሁ፣ አመሰግናለሁ። እንዲሁም መጠነ ሰፊ የቃላትና የፊደላት እርማት ለሰራህልኝ ጋዜጠኛና ደራሲ ቴዎድሮስ ተክለአረጋይ ከልብ የመነጨ ምስጋናዬን ተቀበል። በመጨረሻም በዚህ መጽሐፍ ውስጥ የተካተቱት የልብ ቀዶ ጥገናዎች የተከናወኑበት ሶስቱን ሆስፒታሎችና ሙሉ የስራ ባልደረቦችን ከልዩ አክብሮት ጋር ለማመስገን እወዳለሁ። አመሰግናለሁ። መልካም ጊዜ።